ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። ስንቶቻችን አመጋገባችን የጥርስ መቦርቦር ሊያስከትል እንደሚችል እናውቃለን? በዚህ ዝግጅት ምን አይነት ምግቦች እንደዚህ አይነት ችግርን ያስከትላሉ፣ በተለይ ደግሞ ወላጆች ህጻናት ልጆች ያላቸው ምን አይነት ትኩረት ማድረግ አለባቸው እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። ብዙ ሰዎች አመጋገባቸው ጥርሳቸውን ሊቦረቡር እንደሚችል ወይም ደግሞ በቀላሉ የተለያዩ ባክቴሪያዎችን ወደ ጥርሳቸው በመሳብ ጥርሳቸው ሊቦረቡር እንደሚችል ወይም ደግሞ እንደሚያስችል አያውቁም። በነገራችን ላይ ብዙ አይነት ምግቦች አሉ የጥርስ መቦርቦር ሊያስከትሉ የሚችሉ። በተለይ ደግሞ እነዚህ ጣፋጭ የምንላቸው ምግቦች እንዲሁም ደግሞ በውስጣቸው የካርቦሃይድሬት ይዘት ያላቸው ምግቦች፣ ስኳርነት ያላቸው ምግቦች ተጠቃሾች ናቸው። ደግሞ እንደዚሁ እንደ ሶዳ አይነት መጠጦች ወይም ደግሞ በውስጣቸው ከፍተኛ የሆነ የስኳር መጠን ያላቸው መጠጦች፣ ከረሜላዎች እንዲሁም ደግሞ ስኳርነት ያላቸው ምግቦች በተለይ እንደ ዳቦ በውስጣቸው ከፍተኛ የሆነ የስኳር ይዘት አላቸው። ስለዚህ ምንድን ነው ስኳር መኖሩ ነው ጥርስ እንዲቦረቦር የሚያደርገው? ብዙዎቻችን ስለዚህ ጉዳይ ያለን ግንዛቤ ምናልባት ዛሬ ልንቀይር እንችላለን። እነዚህን ምግቦች ወይም ደግሞ ጣፋጭነት ያላቸው ምግቦች መብላት በራሱ ጥርስ መቦርቦር አያስከትልም። ነገር ግን ከዛ ጋር ተያይዞ የሚከሰቱ ችግሮች አሉ። በአብዛኞቻችን ጥርሳችንን ወይ ከበላን በኋላ አንፍቅም or ደግሞ አፋፋቃችን ትክክል ላይሆን ይችላል። ከዚህ ጋር በተገናኘ አንድ ሰው ምግቡን ወይም ደግሞ አንድ የሚበላው ምግብ ከበላ በኋላ ጥርሱን በሚገባ ማጽዳት ይኖርበታል፣ በብሩሽና እንዲሁም ደግሞ በጥርስ ሳሙና፣ አለዛም ደግሞ በደንብ በውሃ ወይም ደግሞ የተለያዩ እነዚህ mouth wash ወይም ደግሞ ለአፍ ውስጥ ማጽጃነት ተብሎ የሚዘጋጁ ኬሚካልነት ያላቸው ውሃዎች አሉ። እነሱን መጠቀም ያስፈልጋል። የእነዚህ ጥቅም አንደኛ ምንድነው? በአፍ ውስጥ የሚገኙትን የተለያዩ ባክቴሪያዎች ቁጥራቸውን እንዲቀንስ ያደርጋል። እንዲሁም ደግሞ የጥርሱ surface ወይም ደግሞ የጥርሱ የውጨኛው ክፍል በእነዚህ ባክቴሪያዎች አሲድ ወይም ደግሞ ምግቡን ከተመገቡ በኋላ የሚለቁት አሲድ አለ። ያንን የካርቦሃይድሬት ይዘት ያላቸው እንዲሁም ደግሞ የስኳርነት ይዘት ያላቸው ምግቦችን እነዚህ ባክቴሪያዎች ሲመገቡ የሚለቀቅ አሲድ አለ፣ lactic acid እንለዋለን። ይሄ አሲድ ነው የጥርሱን የውጨኛ ክፍል ወይም ደግሞ enamel የምንለውን ነጩን ክፍል በቀላሉ እንዲሳሳ በጊዜ ሂደት በማድረግ በቀላሉ እነዛ ባክቴሪያዎች እዛ ቦታ ላይ ወይም ደግሞ እዛ የሳሳው ቦታ ላይ እንዲያርፉ ያደርጋል። እነዚህ ባክቴሪያዎች ታዲያ ካረፉ በኋላ የሚያደርጉት ነገር ምንድነው? የተቦረቦረውም ወይም ደግሞ የሳሳውም የጥርስ ክፍል more እንዲቦረቦር ማድረግ እንዲሁም ደግሞ ህመም እንዲከሰት ማድረግ ነው። ስለዚህ የተለያዩ አመጋገቦች ልንከተል እንችላለን። አንዳንድ ሰዎች ምግባቸውን በቀን 3 ጊዜ ሊመገቡ ይችላሉ። ያ ማለት ያው እንደተጠበቀው የቁርስ፣ የምሳ እንዲሁም የራት ሰዓት ማለት ነው። ሌሎች ሰዎች ደግሞ በመሀል በመሀል የሚመገቡት ምግብ ይኖራል፣ እንደ መክሰስ ማለት ነው። በአብዛኛው ብዙ ጥናቶች የሚያሳዩት አብዛኛው ሰዎች በተለይ ደግሞ እንደዚህ በመሀል በመሀል የሚመገቡ ወይም ደግሞ ቀኑ ሙሉ የተለያየ ምግብ ሲበሉ የሚውሉ ሰዎች የጥርስ መቦርቦር የመግጠም እድሉ በጣም ሰፊ ነው። ከዚህ ጋር በተገናኘ ሰዎች በቀላሉ ማጽዳት አይችሉም። እንዲሁም ደግሞ ወዲያ ወዲያውም ስለሚበሉ ለማጽዳት፣ ምክንያቱም አንድ ሰው 6 ጊዜ ከበላ 6 ጊዜ ለማጽዳት ያው ይከብዳል ልምዱ ከሌለ። ስለዚህ እነዚህን ነገሮች ያው ማሻሻል ያስፈልጋል ማለት ነው። ማሻሻል የሚቻለው በሁለት መንገድ ነው። አንደኛው የምንመገበው ምግቦች በቀን 3 ጊዜ አድርጎ በየተመገብንባቸው ሰዓቶች ጥርሳችንን በደንብ በሚገባ ማጽዳት። ሌላኛው ደግሞ የምንመገበው ወይም ደግሞ ግዴታም ከሆነ በቀን ውስጥ እንዳለን የጤና ሁኔታ እንዲሁም ደግሞ በተለይ ደግሞ ህጻናቶች ሲሆኑ በቀን ውስጥ 3 ጊዜ ብቻ ሊመገቡ አይችሉም። ስለዚህ እንደዛ ከተመገቡ በኋላ ግን ጥርሳቸውን መጸዳቱን በጣም ማወቅ ያስፈልጋል። በተለይ ደግሞ ህጻናት ላይ አንደኛ የጥርሳቸው የውጨኛው ክፍል እንደ ትልቅ ሰው ጥርስ በጣም ጠንካራ አይደለም፣ በጣም ስስ ነው። ሁለተኛ ደግሞ በቀላሉ እነሱ የሚመገቧቸው ምግቦች ስኳርነት አላቸው። እንዲጣፍጣቸው ተብሎ የተለያዩ የስኳርነት ይዘት ያላቸውን የምግብ ይዘቶች ናቸው የምናዘጋጃቸው። እነዚህ ደግሞ በቀላሉ ባክቴሪያዎችን ይስባሉ። እነዚህ የስኳርነት ያላቸው ምግቦች ባክቴሪያዎች በጣም የሚወዷቸው ምግቦች ናቸው። ስለዚህ ይመጣሉ፣ ይመገቧቸዋል፣ ወደ አሲድነት ይቀይሯቸዋል። ስለዚህ ያ አሲድ ጥርሱን በቀላሉ dissolve እንዲያደርግ ወይም ደግሞ የውጨኛው ክፍል እንዲሳሳ በማድረግ ለባክቴሪያ ኢንፌክሽን በጣም ያመቻቸዋል ማለት ነው። በነገራችን ላይ የጥርስ መቦርቦር ወይም ደግሞ dental caries የምንለው ችግር የ bacterial ችግር ነው። የ bacterial infection ችግር ነው። ምንድነው የመጀመሪያው ሂደት የሚሆነው? የጥርሱ ክፍል መሳሳት ነው። ከዛ በኋላ progressively ወይም ደግሞ በተከታታይ የሚኖረው ችግር የባክቴሪያ መጠን መጨመር፣ እንዲሁም ደግሞ ህመም ማስከተል፣ የተለያዩ የባክቴሪያዎችን by product ወይም ደግሞ ባክቴሪያዎቹ ከተመገቡ በኋላ ወይም ደግሞ ጥርሱን ከቦረቦሩ በኋላ እዛ ላይ የሚተውት product አለ። እሱን ደግሞ ይመገቡታል። እንዲሁ ጥርሱን እየተቦረቦረ ይቀጥላል ማለት ነው። ስለዚህ መደረግ ያለባቸው ነገሮች ምንድን ናቸው? በተለይ ደግሞ በወላጆች ዘንድ አንደኛ ስኳርነት ያላቸውን ምግቦች የሚዘጋጁ ከሆነ ልጆቻችሁ ጥርሳቸው እንደተፋቀ ወይም ደግሞ እንደተጸዳ እርግጠኛ መሆን ያስፈልጋል። ሁሉም በተለይ ደግሞ እንደዚህ ጡጦ ሰተናቸው ይዘው የሚተኙ ከሆነ ይሄ በጣም አደገኛ ነው። ከጡጦ ጋር ተከትለው የሚመጡ dental caries ወይም የጥርስ መቦርቦር ብዙ ጊዜ የታችኛውን ጥርስ አያጠቃም። ይሄ የሚሆንበት ምክንያት ምንድን ነው? አንደኛ የታችኛው ጥርስ የምላሳችን ስር ምራቅ ይሰበሰባል። ምራቅ በውስጡ የባክቴሪያል የመግደል power ያላቸው ፕሮቲኖች በውስጡ ይይዛል። እንዲሁም ደግሞ የተለያዩ ኬሚካሎች በውስጡ አሉት። ስለዚህ የታችኛው ጥርስ ብዙ ጊዜ አይጠቃም። ብዙ ጊዜ ህጻናቶቹን የሚገጥሟቸው እንዲሁም ደግሞ በብዛት ሰዎች እንደምናየው የላይኛው የፊት ለፊት ጥርሶች ናቸው። ስለዚህ ይህንን ለመከላከል አንደኛ ህጻናቶች ጡጧቸውን ይዘው እንዲተኙ ማድረግ አያስፈልግም። እንዲሁም ደግሞ ከህጻንነታቸው ጀምሮ ስኳር የሌለው ምግብ እንዲለምዱ ማድረግ በኋላ በህይወታቸው ሰዎች ወይም ደግሞ ካደጉ በኋላ ህጻናቱ በጣም ለስኳር ያላቸው ፍቅር ብዙም እንዳይሆን በማድረግ የጥርስ የመቦርቦር ሂደቱን ማስቀረት ወይም ደግሞ ማዘግየት ይቻላል ማለት ነው። ሌላው ደግሞ ማድረግ ያለብን ወይም ደግሞ ህጻናቶቹ ላይ እንደተደረገ እርግጠኛ መሆን ያለብን ጥርሳቸው መጸዳቱን ነው። ምክንያቱም ህጻናቶች ጥርሳቸውን እንደ አዋቂ ሊያጸዱ አይችሉም። ስለዚህ የቤተሰብ ክትትል ያስፈልጋል። እንዲሁም ደግሞ የሚጠቀሟቸው የጥርስ ብሩሾች ለህጻናት ተብለው የተሰሩ በጣም ስስ መሆን መቻል አለባቸው። እንዲሁም ወላጆች አብረው እየፋቁ ህጻናቱን ማስተማር ያስፈልጋል። ስለዚህ በረጅም ጊዜ ሊከሰት የሚችለውን የጥርስ መቦርቦር በቀላሉ ማስቀረት ይቻላል ማለት ነው። ሌላው ደግሞ ለህጻናቱ የሚቀርቡትን ምግቦች ማስተካከል ነው። ለምሳሌ እንደ ከረሜላ፣ እንደ ቸኮሌት፣ እንደ ብስኩት ያሉ ምግቦች እንዲሁም ደግሞ ለስላሳ መጠጦች በቀላሉ የህጻናቱ ጥርስ እንዲቦረቦር ያደርጋል። ስለዚህ ህጻናትን በተለይ ደግሞ እንደዚህ አይነት ምግቦች ለህጻናትም የሚመከሩ አይደሉም። እንደዚህ ለስላሳ መጠጦች እንዲሁም ደግሞ የከረሜላ አይነት ይዘት ያላቸው ምግቦች በህጻንነት ለህጻናት ማስለመድ አንደኛ በጊዜ ሂደት ጣፋጭ ነገር እንዲለምዱ በማድረግ በጊዜ ሂደት ጥርሳቸው እንዲቦረቦር ያደርጋል። እንዲሁም እነዚህ ጣፋጭ ነገሮች በነገራችን ላይ የጥርስ መቦርቦር ብቻ አይደለም ችግራቸው፣ ብዙ የጤና ችግሮችን ያስከትላሉ። ለምሳሌ በሰውነት ላይ ብግነት በማስከተል የስኳር ህመም፣ የኮሌስትሮል ህመም፣ የሰውነት ውፍረት እንዲከሰት በጊዜ ሂደት የማድረግ ባህሪ አላቸው። ስለዚህ ስኳርነት ያላቸውን ምግቦች ከምግባቸው ውስጥ በጣም መቀነስ ወይም ደግሞ ማስወገድ ያስፈልጋል ማለት ነው። እኔም ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛ መልካም ጊዜ።